በኢትዮጵያ ሸለቆዎች ለበርካታ ሺህ ዓመታት የታፈነው እውነትና አስደናቂው ሚስጥር፣ የሙሴ ጽላት ታቦተ ጽዮንና ታቦተ ሚካኤል፣ እጅግ አስደናቂው የጉዞ ማስታወሻ፣ ያልተነገረው የሺህ ዓመታት አስደናቂ ሚስጥር የት እና ወዴት አለም? በጉዞዬ አብራችሁኝ ትጓዙ ዘንድ እጅግ አስደናቂና እጅግ አስገራሚ የሆነውን የጉዞ ማስታወሻዬንም ትካፈሉኝ ዘንድ ውድ የፈለገ ጥበባት ተከታታዮቻችን አብራችሁን ቆዩ። ፈለገ ጥበባትን like እና subscribe share ን በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ከወዲሁ በትህትና ጠይቃለሁ። ዛሬ አንድ በብዙሃኑ ያልታወቀ ታላቅ ሚስጥርን ልገልጥላችሁም ወደድኩኝ። በዚህ ዘመን ብዙ አንጡራ ሀብት ታሪኮቻችን ተንተርሰው ከክፋትም ይሁን ከየዋህነት በብዙ መልኩ ተቀናብረውና የእውነተኛ ታሪክን ይዘት ለቀው ትንሽ እውነት በብዙ ትርክት አዋስተው ሲተረኩና ታሪክ እያበላሹ እንዲሁም ደግሞ እውነተኛ አውድን የሚያሳጡ በርካቶች ሀሳቦች ሲነሱ እንሰማለን። ሰሚ አድማጭም የማንበብ ባህሉ የወረደ ስለሆነም የተናገረውን ሁሉ የሚያምን፣ የተተረከለትን ሁሉ አሜን ብሎ የሚሰማ፣ እንደ አማኝም ለምንና መቼ እንዴት በምን ብሎ መጠየቅ ኩነኔ የሚመስለው ትውልድ በመፈጠሩ እውነተኛ ማንነቶቻችንና ሀገራችን የቆመችበትን መሰረቶች ሁሉ ተመርዘው እንደ እውነት ሲተረኩ እንሰማለን። ታዲያ እውነቱ ይህ ነው። የተመዘገበና ለትውልድ ተቀርጾ የተቀመጠው ለምዕመን እንዲታወቅ የሚፈለግ እውነቱ ሲገለጥ በብቱቶ የውሸት ታሪክ የተገነባው ማንነት ለመቀበል ዝግጁ አይሆንም። ይባስ ብሎ ሊያወግዝ የሚነሳም ትውልድ አይጠፋም። የፈለገ ጥበባት ዋና ዓላማም እነዚህ እጅግ አስደናቂና አስገራሚ ያልታወቁ ያልተገለጡ እውነተኛ ታሪኮቻችንና የኢትዮጵያ ማንነቶችን ሁሉ በሚመጥን መልኩ በመረጃ በማስረጃ በተደገፈ ሀሳቦቻችን ለአንባቢ ለአድማጭና ለተመልካች በሚመጥን መልኩ ማቅረብ ነው። ስለዚህ ከፈለገ ጥበባት ጋር አብራችሁን እንድትቆዩ share ም እንድታደርጉ በትህትና እንጠይቃለን። ጥንታውያኑ ጳጳሳት፣ ሊቃውንትና ካህናት እንዲሁም ምዕመናን፣ ነገስታትና መኳንንት፣ ወይዛዝርትና ባላባቶች መጻሕፍትን እያጻፉ ለየገዳማቱና አድባራቱ ይሰጡም ነበረ። እነዚህ መጻሕፍት በእሳት፣ በጦርነት፣ በዝርፊያና በስጦታ ያለቁት አልቀው የቀሩትም ጥቂቶቹ ቀርተዋል። አንዳንድ ገዳማት የነበሯቸው መጻሕፍት ዝርዝር በብራና መጻሕፍት ላይ ይመዘግባሉ። እነዚህን መዛግብት ዛሬ ስናነባቸው እጅግ በርካታ ስንት መጻሕፍት እንደጠፉም ይነግሩናል። በሌላው ሀገር የተወሰዱትስ ምንም በስደት ቢኖሩም ሕልውናቸው አልጠፋም። ሕልውናቸው የጠፉ መጻሕፍቶች ናቸው እጅግ የሚያስቆጩት። ከትላንት ብንዘገይም ከነገ እንድንቀድም ከተፈለገም የሥነ ጽሑፍ ሀብቶቻችን መቃኘት፣ ማጥናትና መጠበቅ እጅግ ያስፈልጋል። ሀገር የምትቆመው በእውቀትና በእውነት ነውና እውነትን ስንፈልጋት ከተዳፈነችበትም ለማውጣት ከተቀረቀረችበትም ጥልቅ መቃብር ከምትኖርበትም የህቡዕ አኗኗር የሚያላቅቃት ብርቱ ሰው ያስፈልጋታል። ከታሪክ በላቀ እውነተኛ መንገድን ተከትሎ በትላንትና በዛሬ ነገነትን መገንባትም አገርን ያሻግራል። ሰዎች ከእውነት እውነትም ከሰዎች በኃያሉ በመራራቃችን እጅግ አስደናቂ የኢትዮጵያ ብቻ ሳይሆን ዓለም አቀፋዊ ሀብቶች እንዲያው በከንቱ በጥቂቶች ብቻ ታውቀው ታሪካቸው ሳይነገር ሚስጥራቸው ሳይገለጥ ዘመናትንም ማስረጀታቸው እጅግ ያስቆጨናል። የሚጠይቅ ትውልድ፣ ትላንትን የሚያስስ፣ እውነትን የሚፈልግ፣ ታሪክን በጽሞናና በጥበብ እንዲሁም በማስተዋል እንዲሁም በጽናት የሚፈልግ ሰው የሆነ ሰው ባለመገኘቱ ታሪክ እንደሌለው ዝርው ሺህ አዝማናትን ሳንጠቀምባቸው ከእኛ እንደተሸሸጉ ተሰውረው ዛሬም ድረስ በዋሻና በገዳማቱ ያለ ገላጭ አርጅተው መታየታቸው እጅግ ያስቆጨናል። ኢትዮጵያ ውስጥ እንደሚታወቀው እጅግ ያልተገለጡ እውነቶች፣ ያልተነገሩና ለማህበረሰቡ ያልደረሱ በርካታ ጥንታዊ ሀብቶች አሉ። አንዳንዶቹ ዓለም ላይ የጠፉ ዓለም አቀፋዊ ተፈላጊነታቸውም ላቅ ያለ ሲሆን ቢገኙ ብዙ የሚስጥር ቁልፎችን የሚፈቱ ድንቅና ሚስጥራዊ ሀብቶችም አሉን። ታዲያ እኒህ ኢትዮጵያውያን ብቻ ሳይሆኑ ዓለም አቀፋዊ ፋይዳ ያላቸው ውድ ቅርሶች እንዲሁም አስታዋሽ የሚሰጥር ቁልፍ ፈች ሰው አጠው ተረካቢ ባላደራ የአባቶቹን እንቁ ታሪክ የሚፈታ ጠፍቶም ይሄው እንደ ከንቱ ለአእምሮ እውቀትና ጥበብን እንዲሁም ደግሞ ለስጋ ፈውስ ለነፍስ ቅድስናን የሚሰጡትን ውድ ጥበብና ቅርሶቻችን ዘመን አስረጅቷቸው አቧራቸውን አራጋፊ መቃብራቸውንም ፈቃይ ሁነኛ ሰው ጠፍቶ ይሄው ዛሬም ከጥበብና ከእውቀት ጋር ተራርቀን በከንቱ እንባክናለን። እኔም ትውልድ ነኝና በታሪክ አሰሳዬና እውነት ፍለጋዬ ወቅት ያገኘሁትን አንድ ድንቅ ልዩ የሺህ ዘመናት ምስጢር አካፍላችሁ ዘንድ አብራችሁኝ ቆዩ። ከክርስቶስ ልደት ቀደም ብሎ 1000 ዓመታትን ወደ ኋላ እንጓዛለን። ሀገራችንን የያዘችውን ምስጢርም እገልጥላችኋለሁ። ሁላችንም እንደምናውቀው የታቦተ ጽዮንን ወደ ኢትዮጵያ መምጣት መለኮታዊ ፍቃድ ሆኖ ማእምረ ኩሉ የሆነው አምላካችን የዛሬዋን ኢየሩሳሌም ዕጣ ፋንታም ትላንትን በዘመነ ኦሪት ሆኖ አይቷት ነበርና በዘመነ ሐዲስ የእስራኤልን መፍረስ፣ የአይሁዳውያኑን መግነን፣ የኢየሩሳሌም ሕዝብን ክደት፣ ውድቀቷንን ቀድሞ ተመልክቶ ነበርና የጽዮንን ማደሪያ ወደ ዳግማዊቷ ኢየሩሳሌም ሀገረ እግዚአብሔር ኢትዮጵያ ይሆን ዘንድ ከዛሬ 3000 ዓመት በፊት ከኢትዮጵያዊቱ ንግሥት አዜብና ከጠቢቡ ሰለሞን የተወለደው ቀዳማዊ ምኒልክ አባቱን ለማየት ወደ እስራኤል በሄደበት ዘመን በአምስተኛው ጉዞ ከኢትዮጵያ ለመጣው ልጁ ምኒልክ ወደ ሀገሩ ሲመለስ ምን መስጠት እንዳለበት ከሌዋውያኑ ጋር ተወያየ ይለናል ታሪክ። ከሶሎሞን መቅደስ ውስጥ ሁለት የቃል ኪዳን ታቦት ነበሩ። ታቦተ ጽዮንና ታቦተ ሚካኤል። ታቦተ ጽዮን ከእግዚአብሔር ዘንድ ለሙሴና ለሕዝቡ የተሰጠች በአምላክ ዘንድ ትታሰብ የነበረችው የአዲሲቱ ኪዳን እመቤታችን ማርያም ናት። ጽዮን ከኢየሩሳሌም ምድር ባለችበት ዘመን ጠላትን ድል የሚነሱባት፣ ባቢሎንን ሆነ የዛሬዋን ፍልስጤምን አሕዛብን የሚያሸንፉባት በዚች ድንቅና ልዩ ተስጦ ባላት የእግዚአብሔር ታቦት ነበረም። ታቦተ ሚካኤል ታላቅ ባለውለታቸው ነው። ከጨካኙ ከፈርዖን መንጋጋ ያወጣቸው፣ ፀሐዩን እየጋረደ ከዓለት ውሃም እያፈለቀ ከግብፅ በሙሴ በኩል ቀይ ባህርን ከፍሎ ከባርነት እየመራ ያወጣቸው መልአክ ነውና በሰሎሞን ቤተ መቅደስ በክብርም ተቀምጧል። ካህናተ ኦሪት የሌዋውያን ልጆች ታቦተ ሚካኤልን ይዘው ከምኒልክ ጋር ወደ ኢትዮጵያ ይሄዱ ዘንድ ንጉሡ አዟልና እነሱም ከጽዮን ፍቅር መለየት ስላልቻሉ ተጨነቁ ይለናል ታሪክ። ይህ ታሪክ በግልጽ የሚታወቅ እውነት ነው። ነገር ግን ከዚህም በላይ መገለጽ የነበረበት ተለባብሶ ያልተነገረ ታላቅ ሚስጥርም አለ። ለዚህ ማስረጃ ክብረ ነገሥት የተባለ ታላቅ መጽሐፍ እንደሆነም ይታወቃል። ክብረ ነገሥት ታላቅ የቤተ ክርስቲያናችን መጽሐፍ ነው። ነገር ግን ከተጻፈበት ዘመን አንጻር ጥንታዊ ሊባልም አይችልም። ምክንያቱም ከዚህ መጽሐፍ በላቀም በርካታ ሺህ ዓመታትን ያስቆጠሩ መዛግብቶች አሉና። ከክብረ ነገሥት በዘለለ በላቀና በረቀቀ ሚስጥራዊ በሆነ መንገድ የሚገልጹት እኒህ የጥንታዊ መዛግብቶች ያልተበረዙ ያልተመረዙ ሕያው ምስክሮቹ ነው። ሺህ ዘመናትን አሳልፈው ዛሬም በሚስጥር ይገኛሉ። በእርግጥ እኒህን የመሳሰሉ መጻሕፍት እንኳን ለምእመን ለጳጳሳቱ ሳይቀር እንደ ልብ የሚገኙ እንዳልሆኑ ይነገርላቸዋል። ታዲያ እኒህን መዛግብት ዋቢ አድርጌ ሁሉንም ብነግራችሁ ለሕሊና የሚከብድ የሚኖሩበትንና የተነገረን ታሪክና ማንነት ሊንድ ስለሚችል ለጊዜውም እተዋለሁ። በብዛት የሚተረከው ክብረ ነገሥትም የሚነግረን ወደ ኢትዮጵያ ምድር የመጣችው ታቦተ ጽዮን ብቻ እንደሆነች ነው። ታላላቅ የአባቶቻችን ሚስጥሩን ጠንቅቀው የሚያውቁት ጠጋ ብለን ስንጠየቅ ግን ይህ ልክ አይደለም ይላሉ። በማስረጃም የጥንቱን መጽሐፍ ዋቢ አድርገው አመክንዮአቸውንም ያስረዳሉ። እውነትም አላቸው። ከታቦተ ጽዮን ጋር ታቦተ ቅዱስ ሚካኤል አብሮ መጥቷል ይሉናል። ታዲያ ይህ ታቦት የት ነው ያለው ብሎ መጠየቅ ብዙ አነጋጋሪና እጅግ አስገራሚ ሀሳቦችን ይነሱበታል። ይህ ታላቅ ምስጢራዊ መዝገብ በፈጣሪ ፍቃድ ጊዜው ደርሶ አባቶቻችን ሲናገሩ ቀዳማዊ ምኒልክ ከአባቱ ከሰለሞን ሲመለስ ይዞ የመጣው አምስት ታላላቅ እጅግ እጅግ ሚስጥራት ያላቸው ለሙሴ ከእግዚአብሔር የተሰጡት ዕቃዎች ጭምር ነው ይላል። ታዲያ ጣሊያንን የመሰለ ኃያል ብርቱ ጠንካራ በጊዜው እንኳን በአፍሪካ በአውሮፓ የሚወዳደራት የሌለም ኃያል ሀገርን አንዲት የተንኮታኮተች የምትመስል ሀገር ከአንድም ሁለት ጊዜ አሳፍራ የላከችበት ዋነኛ ሚስጥር በእነዚህ ሚስጥራዊ ነገሮች እንደሆነ ሊቃውንቱ ይናገራሉ። ታዲያ ከእግዚአብሔር ለሙሴ የተሰጠው ከ3000 ዓመታት በፊት በቀዳማዊ ምኒልክ ወደ ኢትዮጵያ የመጡት አምስቱ ታላላቅ ኃይል ያላቸው ነዋየ ቅድሳቶች በፍጹም በፍጹም ተለያይተው ሊኖሩም አይችሉም። ከነዚህ ውድ ዕቃዎች በተጨማሪ አንድ ብዙ ያልተነገረለት ታቦት አብሮ መጥቷል።
ይህም ታቦተ ቅዱስ ሚካኤል ሲሆን ከ3000 ዓመታት ቀደም ብሎ ከታቦተ ጽዮን ጋር አብሮ የመጣ ሲሆን ዛሬ ላይ የት አለ፣ በየት በኩል እንዴት ተቀምጦ የሚለው ብዙም ሲነገር አንሰማም። እኔም የትውልድ አንድ አካል ነኝና ካለበት ፈልጌ ለሕዝብ ለማህበረሰቡ አስተዋውቅ ዘንድ ኃላፊነቴን እወጣ ዘንድ በጉዞዬ አብራችሁ ትጓዙ ዘንድ በሚቀጥለው ፕሮግራሜ ይዤላችሁ ቀርባለሁ። እስከዚያው ሰላም ለሁላችን ይሁን። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ አስተያየትና ጥቆማ በሐሳብ መስጫ ሳጥን ውስጥ አስቀምጡልን ዘንድ በትህትና እየጠየቅ ቀጣዩን ክፍልና እጅግ አስደናቂውን ፕሮግራም ይዤላችሁ ቀርባለሁ። ሰላም ለሁላችን ይሁን። አሜን።